ማነህ አትበሉኝ። የዛሬ ሳምንት ተራ የተራ ተራ መጥበሻ ሻጭ ነበርኩ። ዛሬስ አንድ እርከን ከፍ ብዬ አሁን ጥያቄው ይሄን እርከኔን እንዴት ጠብቄ ከፍ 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 ልበል ነው።
እንዴ ለማ!
አቤት።
ምንድን ነው በሀሳብ እኮ ጭልጥ አልክ እኮ።
ወዴት?
ወደዚህ ነው የሄድሽው? ወደዚህ።
አንተ ወዴት እየሄድክ ነው?
እባክህ ትናንት ያስጀመርኳት ጃምቦ አለች፣ እሷን ልጨርሳት እኮ ነው የምሄደው።
አይዞ ትንሽ ጊዜ ጠብቀኝ ነው ሸቀል ሸቀል አደረግና ይኸውልህ በነፃ የምጠጣበት ጃምቦ ቤት ነው የምከፍትልህ። እሺ?
አይ ለማ፣ እስከዛ ድረስ እኔ የማልጠጣምሽ።
ኧረ እባክህ ይመችህ፣ ይመችህ፣ ይመችህ። እሺ ቢንጎ ቢንጎ ቢንጎ።
Wow ገርማ ልምድ ያለሽ ነው የምትመስዪው።
አዎ እውነት።
የተወለወለ መስተዋት እኮ ነው የሚመስለው።
ያው ጋሽ
የሚገርም ነው። እኔ አድናቂሽ ነኝ። ለመሆኑ በቀን ምን ያህል ታስገቢያለህ?
ያው ስራ እንዳለ እንዳየሩ ነው። በቀን 100ም 200ም ላገኝ ይችላል።
100 200 ከውጭ ቀሪ ነው።
ኧረ ጋሼ እኔ በቀን 20 ብር ነው የማገኘው።
20 ብር? 20 ብር ማን እኮ ዛሬ ዝም ብዬ ብለቅብሽ እኮ በቃ ወዲህ ወዲያ ሳትይ ውጭ አታድሪም፣ በጊዜ ገብተሽ ሁሉ ትተኛለሽ።
እውነት ነው ጋሼ።
በእርግጥ 20 ብር ነው ገቢሽ?
ኧረ አዎ ጋሼ 24 ሰዓት ውጪ ነው የማድረው እየተሽከረከርኩ።
አታለሚም ማለት ነው?
ኧረ በጣም ነው የማልመው ጋሼ። የማልመውም ያው የምጨብጠው ነው።
ቢንጎ ገኒዬ፣ በቃ እየጨረስኩ ነው። አሁን እጣ ይወጣል። እሺ ሙስጤ ሰላም ነው? ኧረ አለን አለን። እንዴ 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 ልዑሌ ልዑሌ ልዑሌ፣ እንዴት ነሽ?
አለሽልኝ። እንዴት ነሽ?
አለሁልህ አለሁልህ። ሁሉ ሰላም አሸ ወይና።
ወይና ነው ሁሉ ነገር። መልካም።
ስንት ቁጥር እያዝልህ?
13 ይኖርሻል?
አይ 13 ይሄ የተረገመ ቁጥር መኩሪያ ወስዶታል።
እሱ ደግሞ እኔን መከታተል ይወዳል። ይገርማል። እንደው ያቺ የይሁዳዋ 30 ካለች 30 አድርጊ።
በ30 ዲናር ይሁዳ እባክህ እሱም ተይዟል። ይልቅ እንትን አይሻልም? ሜሲ 10 ቁጥር።
ስር መሲንማ ለኔ ያዘልኝ የምወደውን ቁጥር።
መሸሻ።
መሸሻ።
የለኝም ስትል አልነበር እንዴ?
ያው ጋሼ ሰው tip ም የሰጠኝን ቀንም የሰራሁበትን።
አቤት እናንተ ማመን እኮ ቀብሮ ነው። ምን አይነት ጉድ ነው?
መሸሻ ይመችሽ፣ ይቅናሽ አባቴ ይቅናሽ።
አሁን በአሁን
ቢንጎ።
አለምዬ ሰላም ነው? እንዴት ሰላም ነው እኮ ልብሶቹን እዛ አስቀምጬልሻለሁ፣ ሱቅ አስቀምጫለሁ።
ነህ? ማን ጋር አስቀምጥክልኝ?
እዚህ አለሙ ሱቅ ያለው ጋር አስቀምጬዋለሁ አልሽኝም? አስቀምጬልሽ።
ባለፈው ግን አጉለ ነበር፣ የቱታ ምናምን የለም ነበር።
ኧረ በቃ ያው ያሉትን ያልሽኝን እንዳለ ሁሉንም አስቀምጬልሻለሁ። ልጁ እዛ ሱቅ አስቀምጬልሻለሁ።
እንደዛ ከሆነ ይሄንን ለሰውየው ስጥልኝና ለአንተ ያው እሰጥካለሁ።
ልስጠው ለሱ?
ሰው እሺ ማርዬ፣ በቃ ቻው።
ኧረ ምንም ችግር የለም።
እሺ አመሰግናለሁ።
እንዴ ሰላም ነው ጋሽ መኩሪያ?
አንቺ ልጅ ይሄን አንቷ ትይኝ አላልኩሽም? እንዴት ነሽ?
አለን።
ሰላም ነሽ? የቤት ኪራይ አትከፍይም እንዴ?
ማታ እኮ ሰጠው ከልብ ስላሉን ካላስተዋልከኝም ነበር።
አንቺ ነሽ እንዴ ሰጠሽኝ? እኔ እኮ ለማ መስሎኝ።
እንዴት ናችሁ? እንዴት ነሽ? እንዴት ናችሁ? እንዴት ነሽ? እንዴት ነሽ? ያለቀበት ያለቀበት ያለቀበት።
13 ሸጥከው እንዴ?
አይ 13 አልከፈልክማ። የከፈለ ለሱ ተሸጠ።
አልከፈልክም አይለኝም። እሺ የቤት ኪራይን ክፈል።
እንዴ በቃ ይሄ ዕጣ ሲወጣ ከፍላለሁ። እንዴ ይሄ ዕጣ ሲወጣ ከፍላለሁ። ስንት ቁጥር ይሁንልህ?
ስንት አለ?
49 አለ፣ 15 አለ፣ ሽሮ ሜዳ አለ፣ 6 ቁጥር አለ።
ህልም አይቼ ዛሬ።
ምን አይነት ህልም?
ሰርግ ታድሜ ነጭ በነጭ ለብሼ።
በቃ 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 ህልሙን ፈታሁት፣ ህልሙን ፈታሁት። ደርሶሃል። ቆይ እንዲያውም በህልሜ ያየው የለበስከው ነጭ በነጭ ልብስ አበሻ ልብስ ነው አይደል?
አዎ።
አበሻ ልብስ የት ነው የሚሸጠው?
ሽሮ ሜዳ።
6 ቁጥር የት ነው የምትሄደው?
አዲሱ ገበያ።
አዲሱ ገበያ ነው?
አዎ።
እንዴት ይሆናል ታዲያ? አዲሱ ገበያ ሽሮ ሜዳ አለ? አዎ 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 አዎ፣ በአዲሱ ገበያ በኩል ለካ ሽሮ ሜዳ አለ። በቃ በቃ 6 ቁጥር ቁረጥ።
በቃ እንዳትረሳ።
የሚገርምህ ነገር እጣ ሳላወጣ ብሩን ብሰጥህ ደስ ይለኝ ነበር፣ ግን ያው ለ formality ብዬ ትንሽ መታ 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 አድርጌ ዕጣ መውጣት ስላለብኝ ነው እንጂ የእውነቴን ነው የምልህ። ያው 6 ቁጥር ያው ሂሳቡን ከቤት ኪራይ ላይ ትቆርጣለህ። አመሰግናለሁ፣ አመሰግናለሁ። አሁን ብሰጥህ ደስ ይለኝ ነበር፣ ግን ምን ይደረግ። የኔ ማር ስንት ቁጥር ሊያዝልሽ?
ይኸውልህ ምንም ነገር ሳትል ማታ የተበደርካትን ብሬን አምጣ።
እንዴ ማታ የተበደርካትን ብር ምናምን አትበይ። ይኸውልሽ 49 ቁጥር ነው ያልሽኝ። 49 ቁጥር ደግሞ እኔ እንዲወጣ ደግሞ ቴሌቪዥን የለሽም ማለት ቴሌቪዥን የለሽም። በቃ አሁን order ማድረግ ትችላለሽ። Order አድርጊ። ይኸው 49 ቁጥር አለምዬ ብዬ ይዤዋለሁ። እሺ ጨረስን። በቃ እሺ።
ዕዳ ግን አላለቀም።
ይኸውልሽ እኮ ከዕዳው ላይ ይቆረጣል፣ ከዕዳው ላይ ይቆረጣል። እሺ በቃ ጨርሰናል። እሺ እናቴ፣ እሺ።
እስቲ እንግዲህ ሰው እየጠበቅኩ ነው። እስከዛ አንዳንድ ወሬ ማውራት እንችላለን።
እንችላለን ጋሽ።
ጥሩ። እጣው ቢወጣልህ ምንድን ነው የምታስበው?
ያው መጀመሪያ የቤት አስቤዛ እገዛለሁ።
ቤት የለኝም አላልክም?
ያው ገንዘብ የሌለኝ ጊዜ ነው ቤት የማይኖረኝ።
በጣም ጥሩ ነው። ለነገሩ በአቅምህ የምትኖር መሆን ያስታውቃል። እንዲህ አይነት ታታሪ ሰው ደግሞ ሊበረታታ ይገባል። በእውነት በጣም ነው ደስ ያለኝ።
አመሰግናለሁ ጋሽ።
ታዲያ እንደው ወደፊት ምን ታልማለህ? ምን ለመሆን ትፈልጋለህ?
ያው የተሻለ ደረጃ የተሻለ ህይወት መኖር።
ከዚህ ስራ አንድ step ሻል ያለ ስራ ለመስራት።
ሻል ያለ ስራ።
በጣም ጥሩ ነው። በጣም የሚደነቅ የሚከበር ስራ ነው። በዚሁ እንድትቀጥል ያስፈልጋል።
አመሰግናለሁ።
መጣሽ? ይኸውልሽ ይሄንን ቴሌቪዥን አውጥቼ ነው ትፈልጊዋለሽ? ታዲያ ትንሽ ከበድ ስለሚል ያንን ማነው ያንን መገልበጫ ጥሪውና ያድርስልሽ።
ማመላኩ ነው።
ማነው መላኩ ነው።
መጥቻለሁ መጥቻለሁ። እንዴ ጋሽ መኩሪያው ፈለጉኝ እንዴ?
ይኸውልህ ይሄን ቴሌቪዥን ለእሱ አድርስላት። እሺ።
እንዴ ለምን? መዝናኛችንን?
አዎ ሌላ ይገዛል። ሌላ።
አሃ ምን ተገኝቶ ነው?
እጣው ለኔ ወጣ። ስለዚህ በዚህ ቴሌቪዥን ፋንታ ሌላ አዲስ ቴሌቪዥን ይቀመጣል።
Hello ቤቶች እንዴት ናችሁ? አላችሁ? አለምዬ እንዴት ነሽ? አዎ አዎ፣ አምሮብሻል። አለምዬ እንዴት ነሽ?
አለን።
ይህ መጽሐፍ አንብበሽዋል? Do you know the book what says?
እንደሱ አይደለም። እዛ ጋ የእኛ ምሁር መጽሐፉ ምን ይላል እባክህ? ይልቁኑ ፍሪጁን የቱ ጋር ነው የማደርገው?
የምን ፍሪጅ?
አሁን የምገዛው ነዋ።
ቀጭኑ ከሆነ ግን ጋሽ መኩሪያ እዛ ጋቢው ልክክ ይላል።
እዛ ጋ ይሻላል።
እዛ ጋር ትክክል።
ኧረ ጋሽ መኩሪያ ያ በጣም ኮሪደር ነው። ያ ኮሪደር ስለሆነ እዛ ጋር አይሆንም። እዛች ጋር ይሻላል።
እዚህ ጋር
ዛፏ ጋር።
ይህ ሰውዬ እውነተኛ መገልበጫ እኮ ነው። አንተ ምንም የማትሆን ይልቁኑ ደግ ብለሻል። በቃ አንቺ እንዳልሽው እዛች ጋር እናስቀምጠው።
እንዴ ጋሽ መኩሪያው እኔ ልመለጥ እኔ ልመለጥ የዱቤ ነው እንዴ ተስተካከሉት?
የሚመልጥ ብለጥ ይሄ ተስተካከልኩት እንጂ ተመለጥኩኝ። እናንተ አላችሁ እንጂ የሰውን ጨጓራ የምትልጡ። ወይኔ ሞክሪያ፣ በተከበርኩበት ስፍራ እንደዚህ ልዋረድ? ለማን አይተዋል?
ጋሽ መኩሪያው ለማ እኮ ትናንትና በቃ ጥንብዝ ብሎ በቃ ጨርቅ ያውቃሉ ጋሽ መኩሪያው ጨርቅ በቃ ጥንብዝ ብሎ እንደዚህ እጥፍ እጥፍ ልክ እርሶ እንደሚሰፏት ልብስ እጥፍ እጥፍ አድርጌ እኮ ነው ያስቀመጥኩት። ግን አልተኮስኩትም ጋሽ መኩሪያው።
አየህ፣ የራስ ያለው ነገር እንደዚህ ነው የሚያደርገው። የሰውን ዕጣ መውሰድ እንደዚህ ነው የሚያደርገው። ለማንኛውም እንኳን በጠዋት መጣ። የት ልትሄድ ነው?
ወደ ቤት፣ ወደ ስራ።
እነዚህ ለብሰህ?
አዎ፣ አይ እንትንም አለ ካራባት።
ይኸውልህ በከኔተራ ማለትም በቲሸርት ላይ ከረባት አይደረግም። አለባበስ ደግሞ የስልጣኔ መገለጫ አይደለም።
አይ ጋሽ መኩሪያው በእኛ ሕግ እንዲህ ነው የምንለብሰው እኮ።
ትልቁ ችግር እኮ አንተ አትሰማም።
ኧረ እሰማለሁ ጋሽ መኩሪያው፣ በቃ የማይረባ ወሬ እየሰማ ጆሮዬ ዶዱሞ እኮ ነው። እንዲህ እኔ መስማት እፈልጋለሁ።
ይኸውልህ ስሞታ እየመጣብኝ ነው።
ስሞታ ማን ነው ጋሽ መኩሪያው? ስሞታ ስሞታ፣ አሀ ማቃጠር ለማለት ነው ጋሽ መኩሪያው። ደግሞ ምን አረጋ አለች ዛሬ?
እሱ አይደለችም ሌሎች ናቸው። ምን አለ ያላቅም ባትወጣጠር፣ ለህልም ልጓም ብታበጅለት፣ የማታገኛትን ሴት ባታልም ምን አለበት?
እንዲህ ጋሽ መኩሪያው እኔ አይኔን ሳልጨፍን አልተኛ። በቃ ልክ አይኔ እንዲጨፍን ይኸው ጋሽ መኩሪያው፣ ይኸው ለእርሶ እንኳን ለመንገር አይኔን ገና ጭፍን ሳረግ ይኸው ትመጣብኛለች።
በሀሳብ እየጠራት ነው። አትጥራት፣ አታልባት። ስንት የሚታለም ነገር እያለ።
እሺ በቃ ካሁን በኋላ አላልማትም ጋሽ መኩሪያው፣ ሰዓት ስለደረሰ ወደ ስራ ልሂድ።
በል እሺ፣ የልብስ ስፌቱን አውጣልኝ እንሂድ።
እሺ።
አለምዬ።
ወይ መሊ፣ አለ።
እንዴት ነሽ?
እንዴት ነህ?
ምን እየሰራሽ ነው?
ምን እያደረግክ ይመስላል? ገምት እስቲ።
መሬትን እየኮረኮርሻት ነው? ልታስቂያት ነው? አሃ፣ እየጠረግሽ ነው።
አንተ ትቀልዳለህ።
ምነው ዛሬ ስራ የለም እንዴ?
አንተ ተረፍክ። ትናንትና የምትተርፍ አልመሰለኝም ነበር። ድሮም የሰው ገንዘብ መቀመቅ ነው የሚከታ አንተ።
እባክህ ያልተጠየቅከውን አታውራ። ስራ የለህም ወይ ያልኩህ እኮ ነው።
ወላጅ አምጣ ተብዬ ጋሽ መኩሪያውን እየጠበቅኩ ነው።
እንዴ ትምህርት ቤት ነው እንዴ የምትሄደው?
ምን እባክሽ የኛ መስሪያ ቤት እንደ ተማሪ ነው መሰል የሚያዩኝ። ሁሌ ነው ወላጅ አምጣ የሚሉኝ። እኔ የምልሽ አለምዬ፣ ለምን አንቺ አትሄጂልኝም?
ስራ አላት።
በኋላ ትጠርጊዋለሽ።
ስራ አላት አልኩ፣ ስራ አላት። ቆንጆ ቁርስ፣ ቆንጆ ቁርስ አዘጋጅቼልሻለሁ። ያውም በበርበሬ ያበደ ያበደ ቁርስ።
እሱም በልተን አንድነት ፓርክ ትወስደኛለህ አይደል?
ጋሽ መኩሪያ የገነቡት ያበደ ፓርክ አለ። ነይ አሁን መጀመሪያ ወደ ቁርስሽ ነይ ነይ ነይ።
እንዴ አንተ ደግሞ ብለህ ብለህ ጋሽ መኩሪያውን የሚያክል መኪና ይዘህ መጣ።
መኪና እኮና ሸሚዝ እኮ ካልተቀየረ ምን ዋጋ አለው ብለሽ ነው። በቃ መኪና እኮ ዛሬ ምንም ማለት እኮ አይደለም። ሰላም ነህ?
እንዴት ነህ?
ወደ ልትሄድ ነው? ትሸኘህ እንዴ?
ወደ ስራ ወደዛ ልሄድ ነው። ትሸኘኛለህ?
አይ እዚሁ ከሆንክ ብዬ ነው። እኔማ ምንም ብዙ ምርቀው ነገር የለም። ስማ ደግሞ ያልሰማው እንዳይመስልህ ተነግሮኛል። ማሬን እያማለልካት ነው አሉ።
ማን ነገረህ ደግሞ?
ይደበቃል እንዴ ደግሞ አንቺ በቃ ሁሉ ነገር በቃ የሚደበቅ ነገር ይመስልሻል። አልገባሽም በቃ።
አሃ ነው። እስኪ ምንድን ነው ያዝከው መጽሐፍ? አሃ አሃ፣ የኦጋዴን ድመቶች እያነበብከው ነው? አይ ሀብታም ደግሞ ብለህ ብለህ ወደ ድመት እርባታ ገባህ እ?
በጣም ይገርምሃል። የበዓሉ ግርማ መጽሐፍ ነው።
ኧረ
እና ይህንን መጽሐፍ ከጻፈ በኋላ ሰውየው የት ደብዛው እንደገባ አይታወቅም።
እውነትም ታነባለህ። እና ለምን ሄደህ አትፈልገውም? እዚህ ከምትቆም ውስጡን ግን አንብበኸዋል?
እኔ ጋር እኮ መጽሐፍ አይቆይም። በ3 ደቂቃ ላፍ ነው።
እየሸጥከው ነው እ?
ኧረ ንቁ ደራሲ ማር ቻርልስ ዳርዊን ምን እንደሚል ታውቃለህ? ይሄ ነው አየህ ችግርህ። መጽሐፍ የእውቀት መክፈቻ ቁልፍ ነው ይላል።
ምናዊ ነው ግን ሰውየው?
ኦ የሚገርም ነው። ስኮትላንዳዊ ነው። በእውነት በእውነት በጣም የሚገርም ደራሲ ነው።
አንተ ግን የምር ታነባለህ እንዴ? ጭንቅላትህ በጣም እያደገ ነው። አሃ።
እኔ ምልህ ለመሆኑ ያቺ ማሪ አለች እንዴ?
አሃ ማሪ አለች።
ሰዓቴን አትብላብኝ ጎበዝ። እኔ ልሂድ።
በል እኔም ቁርስ የለ ብላ፣ አንተም ሰዓትን ብላ።
ጥሩ ጥሩ ጥሩ። እሺ።
እንዴት ነው ወደድሽው?
አዎ በጣም ይጣፍጣል።
ይጣፍጣል አይደል? አየሽ፣ ከአንድነት ፓርክ የራስ ፓርክ በጣም ይጣፍጣል፣ በጣም ይጥማል አይደል? ቆይ ቆይ ቆይ፣ መጣሁ፣ አንድ መጣሁ። ስንት ቁጥር ይሆንልሽ? ይኸው በእርግጠኝነት በእርግጠኝነት ነው የምነግርሽ፣ ለአንቺ ነው የሚደርሰው፣ ለአንቺ ነው የሚደርሰው። ስንት ቁጥር ይሆንልሽ?
እሺ አንተ ካልክ 2 ቁጥር ይሁንልኝ።
2 ቁጥር ዱ ለተጎዱ ይልሻል። ዱ ለተጎዱ። አንቺ ደግሞ በጣም ተጎድተሻል። ለአንቺ ነው የሚደርሰው። አንቺ 2 ቁጥር። ቢንጎ ቢንጎ! አቤት አቤት መገጣጠም! በፈረስ የፈለጉት በእግር ይገኛል ማለት ነው። ስንት ቁጥር ይሁንልህ?
በመጀመሪያ ቤት ኪራይ ነው።
የቤት ኪራይ?
አዎ።
የቤት ኪራዩንማ ማታ ልሰጥ መጥቼ ነበር እና እጣ አልደረሰም ስል faint ነቀልክ። እኔም ደንግጬ ወጣሁ፣ መጠጥ ቤት ገባሁ። ስቀመጥ ቆይቼ ምን እንደደረሰብኝ አላውቅም። እኔ ራሴ faint ሰርቼ ይኸው አሁን እዚህ ራሴን አገኘሁት።
ይህን ሁሉ ብር ከየት አመጣ?
ይገርማል። መኩሪያ ዓለሙን አወቀው። መኩሪያ ዓለሙ የገራዥ ባለቤቱ አንደኛ ዕጣ የደረሰ አንተ ነህ ስለው እጣውን እኮ የቆረጥኩት ለአንተ ነህ ብሎ ይሄን ሁሉ ብር አያሸክመኝም እንዴ? ይኸውልህ። እሺ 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 ከዘራ ይሆንልህ።
ያሁን ዛሬ በህልሜ ስደበደብ ነው ያደርኩት።
አይ መገጣጠም፣ አይ መገጣጠም ይለዋል። ይሄ ነው መገጣጠም። ይኸውልህ ህልሙን ስንፈታው ምን እንዴት መሰለህ፣ ስደበድብህ የነበርኩት እኔ ነኝ። ከዘራው ደግሞ 7 ቁጥር ነች። መደብደቡ ደግሞ ገንዘብ ነው። ስለዚህ አንደኛ ዕጣ ያንተ ነው ማለት ነው።
ጎሽ ቃልን እንዳታጥፍ፣ ህልሜን ጎርፍ እንዳታስወስድ።
ኧረ አላስወስደውም፣ አላስወስደውም። እጣው ያንተ ነው ብያለሁ፣ ያንተ ነው። እንግዲህ ቻው ቻው።
ቤቶች እኛው ነን። እንዴት ነው?
እንዴት ነው እባክህ? እንዴት ነህ? ሁሉ ሰላም? ይህ መጽሐፍ አሁንም አለ።
አቶ መኩሪያ የለም እንዴ?
አሉ። ምነው ተክዘሃል?
አልተከዝኩም፣ እያለምኩ ነው። አነጋጋሪውን መጽሐፍ የምጽፈውን እያለምኩ ነው።
ኧረ እባክህ አይ መገጣጠም፣ አይ መገጣጠም፣ አይ መገጣጠም። ህልምህ እንዲሳካልህ ምንድን ነው የምትፈልገው?
ሻይ በሎሚ ነው።
ሻይ በሎሚ፣ ሻይ በሎሚ የሚባል ቁጥር ነበር እንዴ?
አልቆርጥም። ህልሜን አታጨናግፈው። ገጽ ስንት ላይ ነበርኩ?
ስማ፣ መጽሐፉን እኮ ገልብጠዋል። ያነበብከው አልነበረም እንዴ?
አይ የጻፍኩትን ጽሑፍ እያሰላሰልኩ ነው።
እስቲ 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 መጽሐፍ እስቲ የኡጋዴን ድመቶች ያበደ መጽሐፍ ነው። በደንብ አንብበው። ያበደ መጽሐፍ ነው።
አዎ የበዓሉ ግርማ መጽሐፍ ነው።
የማን ግርማ?
ይህን ከጻፈ በኋላ ነው የተሰራው።
የእናትና አባቴ አምላክ ምን አለ አንተንም በሰወረ። ቆይ ለምንድን ነው ግን ደድባችሁ እኛን የምታደድቡን?
ለመሰወር ነው። ቆንጆ መጽሐፍም አልመው።
ትሰማኛለህ? የዚህ መጽሐፍ ደራሲ በዓሉ ግርማ ሳይሆን ይስማዕከ ወርቁ ይባላል።
ማን አልከኝ?
ይስማዕከ ወርቁ።
ምን አይነት ሰው ነኝ? ትናንት የሰጡኝ መጽሐፍ እኮ የበዓሉ ግርማ ነበር። ይስማዕከ ወርቁ።
እንዲያው ሚኩ በጣም ነው እኮ ማደንቅ፣ አንተን በጣም ነው ማደንቅ። መጽሐፍ ሰብስበህ ተሸክመህ በመዞር ማለት ነው። ምን አቅልሃለሁ? ይሄ ደግሞ መጽሐፍ መደርደር መቼም ታውቅበታለህ። ወይ እዚህ ደራሲ ማን ነው?
በዓሉ ግርማ።
አይ አይ አንተ ነገር ይልቅ ስንት ቁጥር ሊያዝልህ? በቃ ዱ ለተጎዱ ዱ ለተጎዱ ተይዞልሃል። ይሄ አንደኛ ዕጣ ነው የሚወጣልህ። ገንዘቡን ስታገኝ ሄደህ ትመዘገባለህ።
የት ነው የምመዘገበው?
ኦ እሱን አትጠይቀኝ።
ለመሆኑ አቶ መኩሪያ የት ናቸው?
አደራህን ከእሳቸው ጋር ስለ መጽሐፍም ሆነ ስለ ንባብ እንዳታወራ አደራህን።
አቻችን እንዴት ነሽ? እንዴት ነሽ? በእናትሽ ኧረ ይህችን ጫማ ፏ አድርጊያት፣ ኩል ምናምን ካለሽ ቅንድቧን ጨምረሽ።
ምንድን ነው ቸኩላል? ዛሬ በጠዋት ስራ ገባ ተባልክ?
አልሰማሽም እንዴ? ከስራ እኮ ተባረርኩ።
ምንድን ነው ፍጥነቱ ታዲያ?
ለማንም እንዳትናገሪ፣ ጃምቦ ልጋበዝ ነው በጠዋቱ።
ወንድሜ ሰውን ሰነፍ ያደረገው ሁልጊዜ መጋበዝ ነው።
አይ አንቺ ዛሬ ደግሞ መካሪ አድርጎሻል ባክሽ።
ምክሬን የምሰማ ከሆነማ አዎ።
እዚህ ሀገር መካሪና ተመካሪ በቃ አንድ ቦታ ነው የሚገኙት። አፍተኛው ይሄኛውም ጫማ የኔ ነው። እሺ ይሄኛውም እግሬ ይቀራል። አዎ ላውልቅልህ እንዴ?
አለቀ። እጣው ሊወጣ ነው። እጣው ሊወጣ ነው። እጣው ሊወጣ ነው። ገንዬ እንዴት ነሽ? ሰላም ነው? እጣው ሊወጣ ነው። ሙስጤ እጣው ሊወጣ ነው። እንዴ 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 መሌ መሌ
ለማ ለማ አገር ያለማ።
ዛሬ እጣው አልቋል። እጣውን የሚያወጣልን ታማኙ መላኩ ነው። መሌ መሌ። አንደኛ እጣ፣ አንደኛ እጣ፣ እንዴ አንደኛ እጣ በጣም ደስ የሚል ነው። Surprise ነው surprise። እንዲያውም አይነገርም ወይ በስልክ ወይ እንደዚህ በአካል ነው የምናገረው። Surprise ነው። ሁለተኛ እጣ፣ ሁለተኛ እጣ፣ ሁለተኛ እጣ፣ ሁለተኛ እጣ ሁለት እንዴ አይገርማችሁም? ይሄም surprise ነው surprise። ሶስተኛ እጣ፣ ሶስተኛ እጣ፣ ሶስተኛ እጣ እንዴ ይሄም surprise ነው፣ ይሄም surprise ነው። ዛሬ ከቤተሰብ አልወጣም።
እንዴ ምንድን ነው አንተ ማን እንደደረሰው አትናገርም እንዴ? ሁሉንም surprise።
እንዲያውም ዛሬ ለየት እናደርገዋለን። አራተኛ ዕጣ እናወጣለን። አዎ፣ ይሄም surprise ዛሬ surprise በ surprise ነው። እንዲያውም በጣም ያስቸኩላል። በስልክ ነው የሚነገራችሁ፣ በስልክ ነው የሚነገራችሁ። እጣው ወጥቷል፣ አልቋል። እና አመሰግናለሁ፣ አመሰግናለሁ። ይመችህ፣ ይመችህ።
በኋላ አትፈልገኝም ለማ።
ሄሎ፣ አቤት። እጣ ወጣ?
አለሽ ዝም ብሎ መጥፋት ነው። አቶ መኩሪያ ምን ነው ጠፋ?
መጣሁ መጣሁ።
ምንድን ነው?
ዛሬ ምን ተገኘ? በጣም ደስ ብሎሻል።
ለማ ነዋ። የዛሬ ወጣ ላንቺ ነው የሚወጣልኝ። እዚህ በጋራ እናክብረው።
ኧረ አንደኛ ዕጣማ ለእኔ ነው። ህልሜን አይቼ ህልሜን ነገርኩት በከዘራ ስቀጠቀጥ፣ እሱም ደግሞ ህልሙን ፈታልኝ። ህልሙ እውን ሆነ፣ እኔ ደረሰኝ።
እንግዲህ ዱ ለተጎዱ ብሎ 2 ቁጥር ነው የሚወጣው።
ሁለትማ ምናልባት ሊደርስሽ ይችላል።
ያስ ለእኔ ነው የሚወጣው ማለት ነው። እንዴት? እኔስ? ኧረ እባክሽን ዞር በይ፣ በፍጹም አይሆንም። እንዴ ምን ነክቶሽ ነው?
እስኪ አትጨቃጨቁ፣ ተረጋጉ። እንዴ የወጣው 7 ቁጥር ነው። ደግሞ ለእኔ ደረሰ ማለት ለአንተ ደረሰ ለአንቺ ደረሰ ማለት አይደለም። 7 ቁጥር ለእኔ ነው።
እንዴት ነው
እንዴ? ኧረ አናገላግለን።
እንዴት ነው እባክህ?
እንኳን ደስ አለህ፣ እንኳን ደስ አለህ፣ እንኳን ደስ አለህ።
እንኳን
አንተ ግን እንዴት ነው ቃልን የምታልፈው?
እኔ ቃሌን አላጠፍኩም። አለምዬ፣ አለምነሽ፣ ቃሌን ጠብቄ ቃሌን ጠብቄ ሁለተኛው ተሻል። እንኳን ደስ ያለሽ፣ እንኳን ደስ ያለሽ።
ለሉልስ ቃል ገብተለት የለም እንዴ? ሶስተኛ እሱ ነው።
አይደለም፣ ዛሬ ለየት አደረኩት። ዛሬ በጣም ለየት አደረኩት።
ቃሌን ጠብቄ እኮ የዛሬውን እጣ ትንሽ ከፍ አድርጌው እንኳን ደስ አለ። አራተኛ እጣ ወጥቶላል። አይገባም። ቁጭ በል ቁጭ በል። አራተኛ ወጥቶላል። እንትን ይኸውልህ ውጋገን በነፃ ስልህ እነሱ 15% ይቀንሱልሃል። ሌላውን እየከፈልክ ትማራለህ። እሺ? አዎ፣ ዝም ብሎ ይዞ መዞር አይደለም። እሺ፣ እሺ። አዎ፣ ይዞ መዞር አለ።
ያ ግን እጣ ለእኔ ነው።
ቃሌን እጠብቅ የለ።
ቃል እንጠብቃለህ አንተ።
አዎ፣ እንግዲህ ያንተ እጣ ሶስተኛ ማለት ማስተዛዘኛ።
ማስተዛዘኛ?
አዎ፣ ማስተዛዘኛ።
እንደምን ዋሉ? ሰላም ዋልክ?
ምን ነው? ምን ነው?
አይ መቃጠል፣ አይ መቃጠል፣ አይ
ምን ነው?
ይኸው አታይም እንዴ ልብሴን ቁምጣ አስመስሎ የሴቶች tight አስመስሎ እንደዚህ አጥብቦ አሰ በዚህ ወደ ታች ያለ ልጅ ነው።
ማን ነው ጋሽ? እንዴ እርስዎ እዛ ምን አስኬዶት? እዚህ ጋሽ መኩሪያ አቅራቢያችን አሉ አይደል እንዴ የሰፈሩን ሰው ልብስ የሚሰፉ?
ሀሎ፣ አቤት። አሉ፣ የት እሄዳለሁ? እሺ ና።
እውነትህን ነው የምትነግረኝ?
እውነት እውነት።
እኔ እኮ ትልልቅ ሰዎች ናቸው እዛ የመሩኝ። እንዲህ አድርጎ ያንን የመሰለ ልብስ ይኸው ተመልከት። አሁን ይሄ ቁምጣ ነው የሚባለው ወይ የሴቶች tight ነው የሚባለው? እንደዚህ ሆኖ
የቀን ስራን የምሰራበት የተቀዳደደ ልብስ ሲሚንቶ ብሎኬት የምወርድበት እሳቸው ናቸው እኮ የክት ልብስ ያርገው የሰሩልኝ።
እውነትህን ነው የምታወራው?
አይደለም ልብሶትን አይምሮትን ራሱ ሊያስተካክሉሎት ይችላሉ።
አይምሮ የተበላሸ አልኩህ እንዴ? ገና ሌላም ጨርቅ አለኝ ከውጭ ሀገር የመጣ፣ እሱን እንዲሰሩልኝ ነው። የሚያስተካክሉ ከሆነ በእጅ ያሳየኝ።
እሺ ጋሽ።
አይ ደህና ዋሉ።
እግዚአብሔር ይመስገን ሰላም ነው።
ምን ሰላም አለ? ይሄ ልብሴን እንዲያስተካክልልኝ ብሰጠው እዚህ ታች ሰፈር ልብሱን አሳጥሮ ሰጠኝ።
እንኳን ሱሪ ያጠረ ትልቁ ችግር የልብ እጥረት ሲኖር ነው። እሺ እሱንም ቢሆን እናስተካክለዋለን።
አይ እሱማ በጣም ጥሩ ነው። ልጁም ነግሮኝ ነበረ የሰፈሩን ሁሉ ልብስ ጋሽ መኩሪያ በደንብ ያስተካክላሉ ብሎኛል። አሁንም ከሌላ ከውጭ ሀገር የመጣ ልብስ አለኝ። እሱም ብሰጦት እንደገና በደንብ እንዲያስተካክሉልኝ ነው እባክዎ።
በጣም ጥሩ ሰው ነው። ስማ እንጂ መልካም ሰው እኮ ባይሆን ኖሮ ምን እንደሚያደርገው ታውቃለህ? ቁምጣ ነበር የሚያደርገው።
አይ አሳጥሮታል እኮ tight ነው ያደረገው። እሺ ይኸውልዎት እንግዲህ።
አታስብ አታስብ። ትለካ ልለካ
እሺ።
ልኬት ልውሰድና እግረ መንገድን አንተም ትለካለህ።
እሺ።